ምንድን ነው የሚበልጠኝ? በምንድን ነው የሚበልጠኝ? በሀብት ነው የሚበልጠኝ? በምንድን ነው የሚበልጠኝ? ስለበለጣችሁ ቀንታ ምንድን ነው የሚያስቀናው? የወንጌል አገልጋይነት እኮ የሚያስቀናው በሰማዕትነት ሲደመደም፣ ባፈራው ሰው ልክ ሲደመደም፣ ንስሐ በገባ ስጋው ደግሞ በገባ ቁጥር በገባ ሰው ሲደመደም እንጂ ከጴንጤ ጋር ከጆባ ጋር በተከራከረ አይደለም። ይሄማ አዘጋጅተው ያመጡለታል። ድራማ ይሰራል እኮ፣ rehearse ተደርጎ ድርሰት ተሰርቶ እኮ አንተ እንዲበለኝ እኔ እንዲበልበል ተብሎ እኮ መምጣት ይቻላል። የትኛው ሲኖዶስ የትኛው ጉባኤ ነው አንተን በቤተ ክርስቲያን ስም እንድትከራከር ቢሆን? አካሉ ቢሸነፍ ቤተ ክርስቲያኗ ተሸነፈች፣ ኦርቶዶክስ ተሸነፈች ሊባል ነው። ቤተ ክርስቲያኗ ማታውቀው ሂድና ተከራከርልኝ ያላለችው ሰው ለሚያደርገው ጽርፈት ቤተክርስቲያኗ ትጠየቃለች አትጠየቅም? ለዚህ እኮ ነው አሁን አካሉ ሲነካ የሚጮሁለት የካምቦሎጆ ልጆች፣ የነ እዩ ጩፋ ልጆች፣ የነ በጋሻው የተሃድሶ ልጆች እነሱ እኮ ናቸው የሚጮሁለት። ቤተ ክርስቲያኒቷ የላከችውንማ እንዴት እኔ ነኝ የላኩበት እኔ የማምንበትን ነው የሚናገረው ትል ነበር። ስለዚህ ስርዓት ልትይዙ ይገባል። መሬት ላይ ግን ለውጥ አታመጣም። መሬት ላይ የምታመጣው ነገር የለም። ይሄ ሊታወቅ ይገባል። ስለዚህ እኔ አኬን ስናገረው አካሉን የራሴ አካል አርጌ የራሴ ወንድም አርጌ ብጮህበት ብናገረው በራሱ አዎ ለአንዲቷ ቤተ ክርስቲያን ለመንጋው እንዲጠነቀቅ ለማድረግ ነው። ከየትኛውም አባቶች ያልሰማሁትም ከየትኛውም አባቶች ያላየሁትን ነገር ሲናገር ለምን ወንድሜ ወንድም አለም ይሄን ለምን አደረግ ብዬ ስጠይቀው ከሱ በልጣችሁ እናንተ ዋይ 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 ብትሉ አንደማመጥ። አያችሁ፣ መደማመጥ ይሄ ነው። አይ ክሱ ቆመ፣ ሪፖርት ማድረጉ ቆመ፣ ምን ማድረጉ ቆመ። ለምን? ስላዳመጣችሁኝ። አሁን እኔ በተናገርኩት ነገር ፈቅጄላችኋለሁ። ቆራርጣችሁ ቆራርጣችሁ ይሄ ባለጌ፣ ይሄ ስዳደግ፣ ይሄ ምግባር የጎደለው፣ ይሄ ውሻ መምህራችንን እንዲህ አለ፣ የቤተ ክርስቲያኒቷን ስርዓት በዚህ በኩል አፋለሰ፣ ስሙት እያላችሁ pause እያደረጋችሁ ቀጥቅጡኝ በሉኝ፣ አፈር ከደቻ ብሉኝ። ካልሰማችሁኝ ግን ሪፖርት ሪፖርት ሪፖርት። አሁን ዶክተር መስከረም የምትባለው ትጽፋለች፣ comment ቷን delete ያደርጓታል፣ ምናምን delete ያደርጓታል። አኬ የሚባል ስም ሲነሳ ሰራዊት አሰልፎ ምናምን ምናምን ያደርጋሉ። ይሄ ትክክል አይደለም። አያዛልቀውም። ልጁ እንቅልፍ አይወስደውም፣ አይተኛም። ቤተክርስቲያኒቷ ቀላል አይደለችም። ዋጋ የተከፈለባት ናት። በደመ ሰማዕታት በደመ ክርስቶስ የጸናች ናት። በእሳት ውስጥ በቶን ውስጥ በአርታኢሌ ውስጥ ያለፈች ናት። የነ በጋሻው group፣ የነ ዘርፌ ዳንስና ጩኸት፣ የነ ትዝታው ማጓራት አላቆማትም። እንኳን ያካሉ ማለት ነው። እየተግባባን ነው፣ እየተስማማን ነው። ስለዚህ የምናደርገውን የምናየውን ነገር በደንብ ጥንቃቄ ማድረግ አለብን ማለት ነው። እዚህ የማዳምን ሩዝ በአንድ እጇ እየቀቀለች በዚህ እያማሰለች በዚህ በኩል አኪዬ ጌታ ይባርክህ እዚህ አስቀምጣ ሩዙ እያረረባት አኬ የኔ ጌታ እግዚአብሔር አንተን ባይሰጠን የጌታ ልጅ የምትልህ እሷ አትስማት፣ አትስማት። ሌላ ሲመጣ ግልብጥ ብላ እሷ ሩዟን እየቀቀለች ነው የምትለው። በተለይ አረብ ሀገር ያሉ ዋይፋይ ነፃ የሆነላቸውን 20 30 ሺህ ሆኖ ገቡልኝ ብለህ እንትን አለቀ አለቀ። የአረብ ሀገር ሴቶችን አገባሻለሁ ብለህ ገንዘብ ልትበላት ትችላለህ። የትዳር ጥያቄ ስላለባት የምትለፋው ልጅ ለመተካት ለመውለድ ምናምን ስለሆነ በ Messenger በምናምን ጭቅጭቅ አድርጋችሁ እናንተ መንፈሳዊ የምትመሉ መስሉ መንፈሶች መናፍስቶች እንትን ልትግጧቸው ትችላላችሁ። እነሱ ደግሞ ለጭብጨባ ለምናምን የሰጠነ የነሱ አለቀ። የእነሱን ሰምተህ ከመጣ ትሾቃል። ቲክቶኩ የሚንጫጩት መምህራን ለመዝሙር የሚሆን ነገር አላቸው ወይ? አንድ አገልጋይ ቁጭ ብሎ ካልተማረ፣ አይ እኔ አላውቅም ሊቃውንትን ልጠይቅ ካላለ፣ እኔ ጠይቄ ልምጣ ካላለ፣ ራሱን ከሲኖዶስ በላይ ራሱን ከቤተ ክርስቲያን በላይ አድርጎ ቤተ ክርስቲያኒቷ እንኳን እንዲህ ብታምንም እኔ እንጃ እኔ አልልም የሚል ከየት የመጣ ነው? ለዚህ ጥብቅና የሚቆመው ለምንድን ነው? ይሄ ልጅ የኛ ልጅ ከሆነ ጆሮውን ትይዘዋለህ፣ ጭኑ ስር ገብተህ ትቆነጥጠዋለህ፣ ቁጭ በል ትለዋለህ፣ ከዛ በኋላ ትጠይቀዋለህ። ለምን እንደዚህ ታደርጋለህ? ይሄ የቤታችን ጠባይ አይደለም፣ ይሄ የቤታችን ባህል አይደለም ትላለህ። ልጅ ከሆነ እሺ አባዬ፣ እሺ ታላቄ፣ እሺ ወንድሜ ምናምን ብሎ ይቀመጣል። የልጅ ካልሆነ ተልእኮ ሌላ ከሆነ ግን እሄዳለሁ ብሎ ይሄዳል። እኔ አኬን ስቆጣው፣ እኔ አኬን ብጮህበት፣ እኔ አኬ የሚባለውን የፈለግኩትን ብለው፣ እንዴ ዘመዴ ተቆጥቶ ምንድን ነው የሆንኩት? ምንድን ነው ያደረግኩት? አባቶቼ ዳኙኝ። ለምንድን ነው ዘመዴ የሚጮህብኝ? ምንድን ነው ስህተቴ? ምንድን ነው ጥፋቴ? ብሎ ወደ አባቶች ዘንድ ሄዶ፣ ቤተ ክርስቲያን ሄዶ፣ ቤተ ክርስቲያኒቷ የአንተ ዘመድኩን እረፍ፣ እሱ የሚያስተምረው ትክክል ነው፣ እንደዚህ እንደዚህ ነው የሚደረገው ብላ ቤተ ክርስቲያን ደግሞ እኔን ትቆጣኛለች። እኔና እሱ የአንዲት ቤተ ክርስቲያን ልጆች ከሆነ ጮኩበት አልጮኩበት፣ ተቆጣሁበት አልተቆጣሁበት፣ እኔና እሱን እንጂ የምንነጋገረው ከሌላ ድጋፍ መፈለግ፣ ከሌላ በረት፣ ከሌላ ቤት እንዴት አኬን ትነኩታላችሁ? ወንጌል ስለሰበከ ነው ብሎ እንዴት አንድ ፕሮቴስታንት እኔን ለአኬ ጥብቅና ቆሞ ከኔ ጋር ይነጋገራል? በአባቴ ቤት የመናገር መብት አለኝ፣ የመጠየቅ መብት አለኝ። በአባቴ ቤት አባቶቼ ሲያዙኝ ደግሞ የመናገር መብት፣ የመታዘዝ ግዴታ አለብኝ። ለዚህ ነው ጥፍ ስብር ብዬ ለአባቶቼ የምታዘዘው። ይህ ከቤተ ክርስቲያን በላይ ነኝ የሚል፣ ቤተክርስቲያን ባትቀበለውም አልቀበልም የሚል ሰው ልሰማ አልችልም። ይሄንን ጆሮውን ይዤ ጆሮውን ቆጥጬ መስመር ግባ ማለት መብቴ ነው፣ መብቴ ነው። የፌስቡክ የቲክቶክ ሰዎች የምታያቸው ናቸው። የቲክቶክ ምዕመናን ይኸው ሙልጭ አድርገው ይሰድቡኛል እዚህ ቁጭ ብለው። የቲክቶክ ምዕመናን እንደዚህ ናቸው። የቲክቶክ ጭብጨባ፣ የፌስቡክ ጭብጨባ፣ like ና share አይቶ የሞቀበት ሰው አለቀለት፣ አለቀለት። Like ይሄ ነው። Live ላይ የሚያይን ሰው ይሄን ያህል ያክላል። በቃ አይነቀንቀኝ፣ አለቀለት፣ ወደቀ በቃ። በተለይ የኢትዮጵያ ሕዝብ ድጋፍ እናቴ ሰንበሌጥ በለው ቄጤማ በለው የኢትዮጵያን ሕዝብ ተደግፈህ በሱ ተማምነህ የለም። የኢትዮጵያ ሕዝብ መጽሐፍ ቅዱስ ላይ የተጻፈው የእስራኤል ሕዝብ ማለት ነው። እሁድ ዕለት ሆሳዕና በአርያም ብሎ አህያ አምጥቶ አህያ ላይ አስቀምጦ አንተም አህያም መሬት አይንካችሁ ብሎ ጨርቅ አንጥፎ ገዢዎች ሲመጡ፣ አስተዳዳሪዎች ሲመጡ፣ እነ ሄሮድስ ሲመጡ፣ ሰራዊቱ ሲመጣ ዘር በል አንሰማም፣ ጥፋ ከዚህ የዳዊት ልጅ ብለው ሰኞን ውለው ማክሰኞ መክረው ሮብ መጥተው ሐሙስ ብለው ይዘው ዓርብ ዕለት ደግሞ ስቀለው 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 የሚል ነው። ሳምንት እንኳን የሰው ልጅ ድጋፍ ከእውነት ጋር አይቆምም፣ አይቆምም። የቴሌግራም የፌስቡክ ጩኸት ሰምተህ እወጣለሁ የምትል ካለ ተሳስተሃል። እና አኬ እየተሸወዱ ያሉት እሱ ነው። እዛ እግር ኳስ ሜዳ ሄዶ እነ ያሬድ ያያ እነዚህ አጭበርባሪ አውርቶ አደር ሁላ ብድግ እያደረገ የእኛ አኬ ምናምን ስላለ ተበልተሃል ወንድሜ፣ አለቀ። በኢትዮጵያ ቤተ ክርስቲያን በክርስትና ከፍ የሚሉት እግር ኳስ የጤና ቡድን እነዚህ ላታቸው እዚህ እንትን ያለ እንደ ሰንጋ ላት ያወጡ ጎረምሶች፣ ይሄ እንቅርታቸው እንደዚህ ሻኛ ያወጡ ጎረምሶች ስባቸውን ለማቃጠል እግር ኳስ ሜዳ ሄደው አንተ ቀጫጫውን ብድግ እያደረጉ የኛ አኬ ስላሉ ተሸውደሃል። እነሱ ስፖርት እየሰሩብህ ነው። እነሱ ምንድን ነው ካሎሪያቸውን እያቃጠሉ ነው። ተሸውደሃል። እዚህ ፌስቡክ ላይ like አክዬ የኔ ወንድ የኔ ምናምን bravo ዘረራቸው ምናምን እሱ በላ በቃ ዶሮን ሲያታልሏት በመጫኛ ጣል። ይሄን ስትሰማ ማድረግ ያለብህ ብርክክ ብለህ ማልቀስ፣ እረ ይሄ አይገባኝም፣ ሰይጣን እየሸወደኝ ነው ማለት። ታምኜ ሞገዱን መሻገሪያ ጸጥታ ሰላም በስቷል እንግዲህ አዝማሪ ስለሆነ ታዝማሪ ያመጣውን ግጥም፣ ምክንያቱም ግዕዝ አይደለም፣ እዝል አይደለም፣ አራራይ አይደለም፣ ቤተክርስቲያን ቀለም አይደለም። አባቱ የመከላከያ የጦር ሰራዊት ኦርኬስትራ ነበሩ። አባቱ እዛ ኦርኬስትራ ሲሰሩ ሄዶ እዛ ያያል። ከዛ እዚህ ሲመጣ ቤተክርስቲያን ላይ መጣና መንገዱን መሻገሪያ መንገዱን መሻገሪያ ጸጥታ ሰላም ሰፍሯል እንግዲህ አለ። እንደው እኮ አይ ሸጠ፣ ካሴቱን ሸጠ፣ ሲዲውን ሸጠ፣ ደለበ። መድረኩ ላይ መርጦ አውደ ምሕረቱ ላይ ወደ ታች አየ። ቆንጆ አፍንጫ ሰልካካዋን እሷ መረጠ። በዛ በኩል ሲያይ ደግሞ አፍንጫ ጎራዳዋን መረጠ። አንድ አራቱን ሴት ያዘ። አልጠግብ አለ። ድህነቱ መቃብር ቤት መኖሩ ናላውን አዞረበት።
መንገዱን ስለማያውቀው ምኑን ስለማያውቀው ቴዎሎጂ ገባ። በመጀመሪያው ዓመት በእረፍት ከበጋሻው ጋር ወጣ። ሸቃጭ ሆነ። በየወሩ ካሴት አወጣ። ስለዚህ ቤተክርስቲያኒቷን አያውቃትም። የሚመቸኝ ቦታ ይሄዳሉ አለና ሄደ። ይኸው church ከፈተ። ነጋዴ ነዋ። ፓስተር ሆነ። ነጋዴ ነው። አሁን ሙዳየ ምጽዋት ውስጥ አይገባ፣ ማዕከላዊ ውስጥ ገብቶ ለቤተክርስቲያን አስተዳዳሪ ለሱ በቃ የራሱ church ከፈተ፣ በስሙ ministry ከፈተ። እዚህ አልመቸው ብሎ እዛ ሄደ። በጋሻው ፕሮጀክት ቀረጸ፣ አልሆነም። ስለዚህ እንትናን ጠራው። ይህ ማን ነው አርቲስቱ? ሸዋፈራው ደሳለኝ ጠራው። እንዴት አንድ ዮሐንስ ሰንበት ተማሪ ነበር፣ እንዴት ቤተክርስቲያን አገልጋይ ነበር። እኔ እሱ ምናምን ሆነን እዛ የቡና ደጋፊዎች ነን። እግዚአብሔር በሚያውቀው እኔ ሸዋፈራው ደሳለኝ አበበ ቢቂላ ስቴዲየም ብርድ እየከካን ቁጭ ብለን አሸናፊ እንደዚህ ብታገቢ ምናምን የምንል ሰው፣ በጣም ቤተክርስቲያን የሚወድ ከበሮ የሚወድ ሰው እነ በጋሻውን ተከተለ። እረፍ አልኩት፣ እምቢ አለ። ከዛ በጋሻው ፕሮጀክቱን አንተ ብትቀልድ እኔ ብሰራ ብሰብክ በጣም እኮ አሪፍ እንሆናለን፣ church እንክፈት። ለወጠ። የማስታወቂያ ገቢ የፊልም ገቢ ቀነሰ እና ና እንሂድ አመጣው። ከዛ እኔንማ አምጥተህ አንተ አትሄዳት፣ ኢየሱስ ያድናል፣ ያድናል፣ ኢየሱስ ያድናል፣ ያድናል። እና ኢየሱስ አያድንም ያለ የለም። ኢየሱስ ጌታ ነው እና ኢየሱስ ገበሬ ነው አላልንኛ፣ ወዛደር ነው አላልንኛ። ሎቱ ስብሐትና እኛ የጌቶች ጌታ የአማልክት አምላክ የነገስታት ንጉሥ እያለን ያለ ነው። እንድት መጡ። አሁን ደግሞ ይሄ መቄዶንያ መጥቷል። መቄዶንያ የሃይማኖት ውድድር መድረክ ሆኗል። በቃ መጥቶ እዛ በበረከት ስተነገ ኢየሱስ ጌታ ነው፣ ጌታ ነው፣ ከኢየሱስ የሚያድን የለም። ኢየሱስ ምናምን ደግሞ እንትና ከካሊፎርኒያ $100 ሰጥታለች፣ አጨብጭቡ። ኢየሱስ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ኢየሱስ ጌታ ነው። እዛ እንትና ቁጭ ብሎ ጦጣ። ይህ ማን ነው ስሙ? ይገረም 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 ፊት ማሽቃቀል እዳው አሁንም ለኦርቶዶክስ እነ ፋንቱ እነ ሄኖክ እነማ የገቡ ጊዜ ነው ያው ጥልቅልቁ የወጣው። አሁንም የኢትዮጵያ እዳዋ ኦርቶዶክሳውያኑ ላይ ነው።